ላለፉት ቀናቶች ቱርካን በጣም አስቸጋሪውን ጊዜ እያሳለፈች ነበረ። ቱርካን በተለይ ደግሞ በማታውቀው ሰው እቤቷ ድረስ ገብቶ ጥቃት ሊደርስባት ሲተናኮላን ነበረ። ቱርካን እንደዚህ ስትሰቃይ ሶመር ለጥቂት ደርሷል። ሶመር በመሃል ገብቷል። ሶመር ከዚህ የበለጠ ጥፋት እንዳይደርስ ነገሮችን ለማስቆም እየጣረ ነበረ። ሙስጠፋ ግን ከዚህ የበለጠ ብዙ ነገር ያውቃል። ቱርካን ሶመር እንዳያውቅ ብላ ይህን ነገር ከቤተሰቧም ከሶመርም ደብቃ ሙስጠፋ ብቻ እንዲያግዛት ትፈልግ ነበር። ነገር ግን ሶመር በራሱ መንገድ ደርሶበታል። ሙስጠፋም ችግሩን ነግሮታል። ስለዚህ ሙስጠፋን ከዚህ ነገር ውስጥ ራሱን እያራቀ ነበረ። ነገር ግን ቱርካን ብዙ አስቸጋሪ ጊዜ ስታሳልፍና በእንደዚህ አይነት ወንዶች ልትጠቃ ስትቃረብ ተደብቆ ፎቶ የሚያነሳ ሰው ነበረ። ተደብቆ ፎቶ ሲያነሳት የነበረው የሩቻል ሰው ነው። ሩቻል ቱርካን እንደዚህ መሆኗን ከቀጠለች በመጨረሻም ልጇን ከወለደች በኋላ ልጇን በሕግ እንደሚነጥቋት እርግጠኛ ነበረች። ስለዚህ ሩቻል አሁን ከኦዛር ጋር ተጣልታ ቤት ሳትመለስ በፊት ይሄ ያወጣችው እቅድ ይመስላል። ነገር ግን እቅዱ በደንብ እየሰራላት ነበረ። እነዚህ ፎቶዎች አሁን ቢሮ ይገኛሉ። ሶመርም ቢሆን ጠረጴዛ ላይ ሆኖ እያያቸው፣ በአንድ በኩል ሙስጠፋ እንዲሁም ዳሪያ ጋብቻ እየፈጸሙ ናቸው። ሁለቱም ከቤተሰቦቻቸው ተደብቀው የሚፈጽሙት ጋብቻ ለነሱ የተቀደሰ ሆኖ ተገኝቷል። ዶኑሽም በቦታው ተገኝታ ነበረ። ዶኑሽ አለባበሷ ሁሉ ተቀይሯል። ሴርዳር ገርሞት እያያን ነበረ። በአንድ በኩል ኤፍራንም ቢሆን ነስሪን በጠየቀችው መሰረት ቱርካን የምትሰራበትን ስራ ቦታ አውቆታል። አሁን አርፍዶ ስራ እየመጣ ነው። ሳድቅ ለምን አረፈርክ ብሎ የጮኸበት ደውሎ ግን ኤፍራን ለነስሪን አድራሻውን እየነገራን ነው። ሶመር ሊሆነ ጉዳይ ነበር፣ ወረቀት ነገር ፈልጎ ወደ ቤት እየመጣ በድንገት ጠረጴዛ ላይ እነዛን ፎቶች እየተመለከታቸው ፎቶዎቹን አያቸው አያቸውና ከዛም በኋላ ደነገጠ። ከዛ በኋላ እናቱን መጥቶ እየጠየቃን ነበረ። ይህን ትእዛዝ የሰጡት በጣም የቆየ እኮ ነው ሶመር፣ የቆየ ትእዛዝ ነበረ። ከአባት ከሆዛር ጋር ሳንጣላ በፊት ነበረ ይህ ትእዛዝ የተሰጠው። ግን ለልጆቹም ሳልነግራቸው እኔም አቅም አነሰኝ፣ ነገሮች ብልሽትሽት አሉ። ችግር የለም አታስብ፣ በአሁኑ ምንም የሚበላሽ ነገር የለም ማለት እኔ እኮ ድንገት ነበረ ምናልባት ቱርካንን ከፈታት ነገሮች እንዲስተካከሉልህ ብዬ ነው፣ ለአንተ ጥቅም ብዬ ነው አለችው። እማዬ እማዬ አንቺ ብቻ ብልጥ ሆንሽ ነው እንዲመስልሽ፣ እባክሽ እንደዚህ ነገር አቁሚ፣ በቃ በሰው ሕይወት እየገባሽ መፈትፈቱን አቁሚ እባክሽ እያላት ኔዜት ድንገት መጣች። በርጋ ነበረች። አይላን ሩቻል አለች እንዴ ብላ የጠየቀቻት አዎ አለች። ቆይ እስቲ ልይልሽ ቢሮ ናቸው ከሶመር ጋር ስትላን ነበረ። ኔዜት ቆማለች። እነ ሩቻል ሲያወሩ ድምጻቸው ውጭ ድረስ ይሰማል። ጫፍ ጫፉን እየሰማች ነው። ደነገጠች። ሶመር እየወጣ ነበረ። ሩቻል ከዛ ፎቶዎቹን ይዛቸው ነበረ በእጇ ቶሎ ብላ የሆነ ኮመዲኖ ውስጥ ደበቀቻቸው። ኔዜት ስትደብቃቸው አይታታለች። ከዛም በኋላ መታ ሩቻል ሰላም እያለቻት ተቀመጠች። ከዛ ስለ ሶመርና ቱርካን በደንብ ያወሩ ጀመረ። ልጆቹን ብናስታርቃቸው ጥሩ ነው እያለች ኔዜት ብዙ ሀሳብ ታመጣለች። ሩቻልም አዎ ልክ ነሽ እያለች ሀሳቧን ትቀበላለች። በድንገት ሩቻል መጣ ብላ ዞር ስትል ኔዜት ሩቻል የደበቀችውን ነገር ለማውጣት ጓጉታ ነበረም። ኮመዲኖ በሩን ከፍታ አወጣችው። ፎቶን አየችው፣ ደነገጠች። በጭራሽ ያልጠበቀችው፣ ያልገመተችው፣ ያላሰበችው ነገር የቱርካን ህይወት ውስጥ ሆኗል። አሁን ፎቶዎቹን ቶሎ ብላ እየደበቀቻቸው መሬት ላይ ሲበተንባት ስትሰበስብ በድንገት እነ ሩቻል መጡ። ምን ሆነሻል ኔዜት ይሏታል አይላና ሩቻል። ከዛ እሷ ጆሮ ጌጥ የወደቀብኝና ተሽከርክሮ እኮ ጥግጋ ሄደ አለች። በቃ አይላ ፈልጊላት ስትል ነበረ። ሩቻልም እኔ ልፈልግልሽ ስትል ነገር ግን ኔዜት ችግር የለም ችግር የለም አይላ ደስ ባለሽ ጊዜ ፈልጊው ሲገኝ ቤት ታመጭልኛለሽ፣ በቃ እኔ ልጅ ቸኩያለሁ ሰዓት የደረስ ስትል ነበረ። ወይ ጉድ በቃ እስኪ ወይዘሮ ነስሪን ሰላም በይልኝ ትንሽ ብቆይ ደስ ይለኝ ነበረ ትላለች ሩቻል። ከድሮ የበለጠ አሁን ትንሽ ትሁት ሆናለች። ከዛ በኋላ ኔዜትን ብትሆን ፎቶዎቹን ደብቃ ቦርሳ ውስጥ ቀጥ ብላ ከቤታቸው ስትወጣ ነበረ። አሁን እነ ዳሪያ እንዲሁም ሙስጠፋ የሰርግ ስነ ስርዓታቸው አብቅቶ እየወጡ ናቸው። አጃቢዎቻቸው፣ ሚዜዋቸውም ምስክራቸውም ያው እነ ዶኖች ናቸው። ከዛ ተሰናበቷቸው። ዳሪያ እንዲሁም ሙስጠፋ አሁን ወደ መኪና ሊገቡ ነበረ። ዳሪያ እባክሽ እማዬና አባዬ ስለዚህ ጉዳይ ማወቅ የለባቸው በቻልሽው አቅም ሚስጥር አድርጊው እያለቻት ነው። ዳሪያ ቢያውቁም ምንም ችግር የለም እባክሽ ማወቃቸው አይቀርም አንድ ቀን፣ እኔ ግን ዝም እላለሁ ሆን ብዬ እንዲያውቁ ማድረገው ነገር አይኖርም እያለች ነበረ። ፎቶ አንድ ላይ ተነሱ። ከዛ በቀጥታ ዳሪያ እንዲሁም ሙስጠፋ ወደ መኪናው ገብተው ይሄዳሉ። አሁን እነ ዶኖሽ፣ ሴርዳር እንዲሁም ጓደኛቸው ቀሩ። ከዛም በኋላ ዶኖሽ እና ሴርዳር ምንሄድበት አለን ብለው እሷን ሸኟት። እሷም ሄደች። ከዛ ሴርዳር ዶኖሽን ዝም ብሎ አያትና የዛሬ አለባበስሽ ደግሞ ለየት ያለ ነው አላት ማለት አለችው። ከዛ ከዚህ ቀደም ልብስ ቀይረሽ ነይ ብሏ ስለነበረ ምን አልወደድኩም እንዲ አለችው። ኧረ ምንም ደስ አይልም እያለ ነበር። ምን ሆኖ ደስ የሚል ቆይ አንተ ሁል ጊዜ ማድረገው ነገር ደስ አይልም። እኔ የምትወደኝ ከሆነ እኮ ምንም እኮ ባረገ እኮ ደስ ይላል እኮ አለችው። ዶኖሽ ቆይ እንደዛ እኮ አይደለም ማለት ይሄ አለባበስ ከአንቺ ጋር አይሄድም ለማለት ፈልጌ እኮ ነው ይላታል። ሴርዳር ሲጀመር ማለት ነው ለእኔ ምክንያት ነው የምትፈጥርልኝ፣ ምንም ምንም ልዩነት የለውም ይኸውልህ ግን በጣም ነው የምታሳዝነው እያለችው ሁለቱም መግባባት ከበዳቸው፣ መጨቃጨቅ ጀመሩ። እኔ እኮ ግራ የሚገባኝ ነገር ማለት ምንም ባረግ ምንም ብፈጥር ማንም የሚቀበለኝ ሰው የለም። ግራ ገባኝ እኮ አንተም እንዲያርጊ እንዲያርግ ትለኛለህ፣ መግባባት የለም። ጭራሽ ደግሞ ዳሪያ ባለፈው ፋቴ አባቴ አይደለም አለችኝ፣ አጎቴ ፋቴን የምስጠይቀው ልጄ ዳሪያ አይደለችም አለችኝ። ግራ ገባኝ። ጭራሽ ዳሪያ ፌሪዴ እህቴ አይደለችም አለችኝ። እኔ እኮ በቃ ተቃውሻለሁ እኮ በቃ ማን እውነቱን እስኪ የሚነግረኝ ግራ ገባኝ በመሃል ቤት ትለዋለች። ዶኖሽ ቆይ እንዴ እንደዛ አይደለም እያለ ነበር። የሚረዳኝ ሰው የለም፣ የሚረዳኝ ሰው ጠፍቶብኛል፣ ግራ ገብቶኛል ብላው ትታው ሄደች። ዶኖሽ ቆይ አንድ ጊዜ ይላታል። ትታው ወደ አይቫይክ ልትመለስ ነበረ። በሌላ በኩል ኔዜት ፎቶቹን ይዛ ወደ ቤት መጣ።
መጣች። ነስሪን በር እየከፈተች ነበረ። ከዛም በኋላ ወደ ውስጥ እየገባች ነይ ነይ ማሳይሽ ነገር አለ ነስሪን፣ ማሳይሽ ምነግርሽ ነገር አለ ብላ ፎቶቹን እንዳለ አሳየቻት። እኔ አላቅም ይህን ነገር ቀድመን ባንደርስበት ኖሮ እየመሰለኝ ያለው ምናልባት ይህን ተጠቅመው ለፍቺ እንዲመቻቸውና ከወለደች በኋላ ቱርካን ልጇን ለመንጠቅ እንዲመቻቸው መሰለኝ። ኮርማኖች በጣም ከብደዋል ከብደዋል፣ ነስሪን ምን እየሆነ ነው ያለው ትላታለች። በአንድ በኩል ዶኑሽ ራሷን መጠየቅ ጀመረች። ዶኑሽ በተደጋጋሚ ፋቲ ቤታቸው ውስጥ ሆኖ ከኔዜት ጋር ሲጨቃጨቅና ሲከራከር እንዲሁም አንዳንዴ ደግሞ አለፍ ብሎ ከነስሪ ጋር ሲጣላ በመሃል በመሃል የሚናገራቸው ብዙ ነገሮች አሉ። ዶኑሽ ግን አይገባትም ነበረ። አሁን ደግሞ ብዙ ነገሮችን እያስተዋለችና እየገጣጠመች ማስታወስ ጀመረች። ከዛም በኋላ እኔ ማነኝ እያለች ትጠይቅ ጀመረ። ታዲያ ዳሪያ የፋቴ ልጅ ካልሆነች ታዲያ እኔስ ምንድነኝ ብላ ራሷን እየጠየቀች ቤት እስከምደርስ ድረስ በጣም ቸኩላ ነበረ። ቱርካን በአንድ በኩል ስራዋን እየሰራች ነው። የቤቱ ባለቤት ድንገት መታ ቱርካን መስኮቱን አጽድተሽ ስትጨርሺ ወንበሮቹንም ወልውይሽ እንዳርሻቸው ብላት ሄደች። ቱርካን እሺ ብላ መስኮቱን ወልውላ ቀና ስትል ወገቧን እያመማት ነበረ። ሆዷን አካባቢ በእጇ እያሸች ዶክተሯ የነገራትን ነገር እያስታወሰች ወንበሩን ለማጽዳት ዝቅ አለች። ከዛ በጨርቅ ወንበሩን እየወለወለች ድንገት ነስሪን መጣች። ነስሪን ፊት ለፊቷ ቆማለች። ድንገት ነበር ቱርካን አለቻት። ይሄን ድምፅ ታውቀዋለች ቱርካን። ቀና ስትል እናቷን አየቻት። እማዬ ስትላ ነበረ። ነስሪን እያለቀሰች ነበረ። ልጇ በዚህ ደረጃ እንደዚህ መቸገሯ ከአይምሮ በላይ ሆነባት። አሁን ሁለቱም የሆነ ቦታ ተገናኝተው እያወሩ ነበር አብረው ተቀምጠው። ቱርካን ከልጅነትሽ ጀምሮ ይህን ልጅ ስስመው ነበረ፣ አሁን ደግሞ ተመልከች ምን እንደሆነ፣ አይ ሶመር አይ ሶመር እያለች ነበረ። እማዬ ራሴ ፈልጌው እኮ ነው እንደዚህ እኮ ስትል ነበረ። ኮርማኖች በጣም ነው የሚያሳፍሩት። ያኔ እኮ ሁሉም ሰው ስለ አንቺ እኮ ሲያወራ ነበር። የአካባቢ ሰው በሙሉ ስለ አንቺ ነበር የሚያወራው። በቃ ቱርካን የኮርማን ልጅ አገባች ተብሎ ሁሉም በቃ እንደ ልዕልት እያለች ስታስታውስ ነበረ። እማዬ ተይው በቃ ትላታለች። ሁሉም ሰው ለአንቺ ጥሩ አልነበረም። በተለይ ኮርማኖች በጣም በጣም ነው ያበዙት። አሁንስ የእነሱ ነገር እጅግ በጣም ነው ያንገሸገሸኝ፣ አስጠልቶኛል ትላታለች። ቱርካን አሁንም ቢሆን ለሶመር ጥብቅና እየቆመችለት ነው። ምን አረገ እማዬ፣ እሱ እኮ የቻለውን ነገር እያደረገ ነው ትላታለች። ለእሱ ተሳስተሽ እንኳን ጥብቅና እንዳቆሚለት ብላ እያስጠነቀቀቻት ፎቶዎቹን አሳየቻት። እነዚህ ፎቶዎች ቱርካንን 100% የሚቀይሩ ናቸው። ቱርካን ፎቶን ካየችው በኋላ ከዚህ በኋላ ሌላ ሰው የምትሆን ነው የሚመስለው። ተበሳጨች፣ ተናደደች። ነገሮችን እንደ አዲስ እያሰበቻቸው ነበረ። ሶመር ደግሞ ከቱርካን ጋር አንድ ላይ መኖር፣ ልጃቸውን አንድ ላይ ማሳደግ ብቻ ነበር የሚታየው። ጥሩ ጥሩ ነገር እያሰበ ዛሬ ደግሞ ለሚወለደው ልጅ አልጋ፣ ወንበር የመሳሰሉት ፈርኒቸሮችን እየገዛ ወደ ቤት እያስገባ ነበረ። ቱርካን ፎቶቹን ካየችው በኋላ ሙሉ ለሙሉ ነበር ድንግጥግጥ ያለችው። መንገድ ላይ ብቻዋን እያወራች ሁሉ ነበር ስትሄድ የነበረው። ብዙ ብዙ አሰበች። ይሄ ነገር እንዳበቃለትና የእሷና የቱርካን ነገር ሞቶ ቀብር ያልተፈጸመለት ያበቃለት ነገር እንደው ነበር ያሰበችው። አሁን ድንገት ሶመር ሁሉ ሲደውልላት hello አለችው። ቱርካን ቱርካን አትመጭም እንዴ? Surprise አለኝ ቶሎ በይ ቤት ነይ ወይስ መጥቼ ልውሰድሽ እያላት ነበረ። አልፈልግም ራሴ እመጣለሁ አለችው። ትንሽ ብታስደነግጠው በጣም ስለሚወዳት አሁንም ቢሆን ትዕግስቱ አላለቀም። ከዛም በኋላ እቃዎቹን ያመጡት ሰዎች ተጋግዘው ወደ ውስጥ ይዘውት እያስገቡ እሱ እዚያ አርጉ እዚያ አርጉ ብሎ ቦታ ቦታቸውን እያስያዛቸው ሲያሳያቸው ነበረ። ዶኑሽ ራሷን መጠየቋን እንደቀጠለች ነው። እኔ እንዴት ተወለድኩኝ እኔ ማነኝ እያለች እየጠየቀች ነው። ብዙ አልበም ፎቶችን እያገላበጠች ነው። ከሁሉም በላይ በጣም የገረማትና ያስተዋለችው እስካሁን ድረስ የተመለከተቻቸው ፎቶዎች ውስጥ እሷ ስትረገዝ እናቷ ነስሪን የተነሳችው ፎቶ የለም። ነገር ግን የቱርካንና የዳሪያ አለ። ይሄ ልዩነት እሷን ብዙ ትርጉም ይሰጣታል። እያስደነገጣን ነበር። ነገር ግን አሁንም ቢሆን መፈለጓን አላቆመችም ነበረ። ቱርካን እቤት መጣች። ሶመር እየጠበቃት ነበረ። የኔ ፍቅር እንኳን እንደመጣች ነይ ነይ ማሳይሽ ነገር አለ፣ ነይ አንዴ ነይ አንዴ እያለ እጇን እየያዘ ነበረ። ቅዝቅዝ ብላበታለች። ግራ ገባው። ምን ሆነሻል ዛሬ እያላን ነበረ። ከዛ ድንገት ኤፍራን መጣ። ኤፍራን ሲመጣ ይቅርታ አቶ ሶመር ማደርሰው መልእክት ነበረ፣ ይሄ ወረቀት እያለ ሰጣቸው። የፍርድ ቤት መጥሪያ ነበረ፣ የፍቻቸው ቀጠሮ። ከዛም በኋላ እሱ በዚህ ሰዓት እኮ ባትመጣም እኮ ችግር የለም ግን እናመሰግናለን ብሎ ሶመር እየሳቀ ቀደደው። ቅድድድ ብጭቅጭቅ ሲያረገው ቱርካን ተናዳ አየችው። እኔን ሳትጠይቀኝ ነው የምቀደው? ዝም ብለህ ነው የምቀደው? እኔን አትጠይቀኝም? ልቅደደው ወይ ብላ አትጠይቀኝም ነበረ ትላለች። ኤፍራን ደንግጦ ያቸዋል። ከዛ ሶመር ቶሎ ብሎ በሩን ዘጋው። ኤፍራን እየሄደ ነበረ። ቱርካን ምን ሆነሻል? ቀልድ ነው? Prank እያረግሽኝ ነው ማለቴ እኔና አንቺ እንለያያለን እንዴ? አንለያይም እኮ፣ እኔና አንቺ እኮ እንፋቀራለን እኮ፣ አንድ ላይ አይደለን እንዴ? ምንድነው እጅ ለእጅ ተያይዘን የለ እንዴ? ምን ማለት ነው እያለን ነበረ። አይሆንም ሶመር አይሆንም፣ በቃ መጀመሪያ ግን እኔን መጠየቅ ነበረብህ። ጥሩ እሺ፣ ለማንኛውም መቅደድ አልነበረብህም። እኔና አንተ አሁንም ቢሆን እንፋታለን፣ እንለያየናል አለችው። ቱርካን ምን ማለት ነው? እጅ ለእጅ ተያይዘን አንዴ እንቅልፍ ምንተኛው? እኔና አንቺ እኮ አንለያየም እኮ ምን ሆነሻል እያላን ነበር። የምታወራውን ነገር በሙሉ ለማመን ሁሉ እየከበደው ነበረ። ከዛ እሷ ሶመር በቃ የኛ ነገር አብቅቷል አለችው። ለምሮ የምትጫወችብኝ? ቆይ አንቺ መጀመሪያ ምን ተባብለን ነበረ? ምን ብለሽ ነበረ? ቱርካን እኔና አንቺ እኮ ልጅ እኮ አለ፣ ልጅ እናሳድጋለን እኮ፣ እንዴ ነው የምንፋታው? ምን ሆነሻል? እንዋደዳለን፣ እንፋቀራለን እኮ እያላን ነበረ። ከዛ እሷ እንፋታለን፣ ስንፋታ ምልት ለማምጣት አስበ ነው ደግሞ ምን ልትለኝ ነው? ልታስፈራረኝ ነው አለችው። ቱርካን ምሮ ስሜት የማይሰጥ ነገር የምታወሪው ይላታል። ምንም የገባው ነገር የለም። በጣም አበሳጨችው። ከዛ አብደሻል አብደሻል ይላታል። አዎ አብጃለሁ፣ አሳብዳችሁኛል እናንተ ቀስ በቀስ እያሳበዳችሁኝ ጨርቄ ልታስጥሉኝ ነው፣ አልፈልግም በቃ እያለችው ነበረ። ስለዚህ ሶመር ጨነቀውና በቃ ይብቃሽ ይብቃሽ፣ ሲጀመር ስለምታወሪው ነገር አላውቅም፣ አንቺ የምታውቂ አይመስለኝም፣ ተይም በቃ ብሏት ውሃ ሊጠጣ ወደ kitchen ገባ። ተከትለው መጣች። ሶመር ውጣ በእናትህ ከቤት ለቀህ ውጣ ውጣልኝ አለችው። እሺ እኔ ግን ትቼሽ አልሄድም፣ ትቼሽ አልሄድም፣ ልጠብቅሽ ነው እዚህ ያለሁት። እየሆነ ስላለው ነገር አንቺ ባትነግሪኝም እኔ ግን አውቃለሁ። ቶሎ ብለሽ ሮጠሽ ሄደሽ ሙስጠፋን ጠራሽው። እኔ ግን አለሁ፣ እኔ እኮ ባልሽ እኮ ነኝ እያለ ነበር። አልፈልግም አለችው። ቱርካን አሁን ጠላሁሽ፣ በጣም በጣም አስጠላሽኝ። ከዚህ በኋላ ደግሜ አይንሽን ማየት አልፈልግም፣ በጣም ነው ያስጠላሽኝ እያላት በጣም በጣም ተማሮ ሶመር ቤቷን ለቆ ወጣ። ግራ ገብቷት ታስባለች። ያረገችው ነገር ትክክለኛ ነገር እንደሆነ ለራሷ እየነገረች ግን ማልቀስ ጀመረች። ሶመር በአሁኑ እንዳመረረ እሷ ራሱ ገብቷታል። እሱ ቀጥ ብሎ የሄደው ወደ ሚኔ ቤት ነበረ። ሚኔ ማታ ቤቷ ሲንኳኳ በሯን ከፈተች። ከዛም በኋላ ወደ ውስጥ እሱ እየገባ ነበረ። ግራ ገብቶታል፣ ጨንቆታል። ምን እንደተፈጠረ ባታውቅም ነገር ግን ከሶመር ፊት የምትረዳው ከቱርካን ጋር ኃይለኛ ጠብ ውስጥ እንደገቡ ነበረ። የሚኔ ቤት ለሶመር ልክ እንደ መጠለያ ነው። ሲረበሽ ሰላም ሲያጣ ሄዶ ሰላም የሚያገኝበት የሚረጋጋበት። አሁን ሚኔ አይዞ ብላ እያባበለች እያቀፈችው ነበረ። ከዛም በኋላ ሁለቱም ቁጭ ይላሉ። ቁጭ ካለ በኋላ መልሶ እሷ ላይ እየተደገፈ ነበረ። ሚኔ በመጨረሻም ድል ወደ እሷ የቀረበ ይመስላል። በመጨረሻም በእቅፏ እያስገባችው ነበረ። ቱርካን ያረኩን ነገር ትክክለኛ ነው፣ ኮርማን ቤተሰብ ሊበቀለኝ ነው ብላ ገምታ ነበረ። ነገር ግን ማታ ላይ አሁን ስለ ሶመር ነው የምታስበው። እንዴት ሆኖ ይሁን ብላ ብዙ ትጨነቃለች። ነገር ግን ሶመርና ሚኔ ወደ አልጋቸው ሄደው አስገራሚ ፍቅር ሲሰሩ ነበረ። ሁለቱም ራቁት ለራቁት ሆነው አሁን ይተያያሉ። እጁን ይዛ በፈገግታ ትመለከተዋለች። ዳሪያ እንዲሁም ሙስጠፋ አሁንም ያ የሚስጥር ሰርጋቸው ቀጥሏል። ከዛ ደግሞ ጠዋት የምትቆይበት ቦታ እየሸኛን ነበረ፣ ይሰናበታታል። ከዛ ዶኖሽ ያንን የፎቶ አልበም እንደያዘችው እንቅልፏን ተኝታለች። ድንገት አክስቷን ይዜት እየመጣች ነው፣ ቀሰቀሰቻት። ከዛም በኋላ እስካሁን ድረስ ተኝተሽ ነው እያለቻት ነበረ። እንዳመሸች ያስታውቃል። ኔዜት ደግሞ ከነስሪን ጋር ሆስፒታል ሄዳ ነበረ። የነስሪን ህመም በጣም እየባሰበት መጥቷል። ከዛ ዶኖሽ ይህን አልበም አቅፋ ስትመለከታ ኔዜት ምን ተፈጠረ፣ ምን ሆነሽ ነው አልበሙን ያቀፍሽው እያለቻት አክስቴ አክስቴ ማየ ግን እንዴት ናት አለቻት። ሁኔታውን ነገረቻት። አክስቴ ግን ጥያቄ ልጠይቅሽ፣ ቆይ ግን ለምንድን ነው የእኔ ፎቶ የሌለኝ? የታለ እማዬ እኔን አርግዛኝ ፎቶ የታለ አለቻት። ኧረ ይኖራል ይኖራል በደንብ ፈልጊው ትላታለች ኔዜት ፈራ ብላ። ከዛ ዶኖሽ እኮ የታለ የታለ ትላለች። ዶኖሽ ማታ ስትፈልግ አድራ ተሰላችታ ነበረ። ይሄው ይሄ አይደል እንዴ ትላታለች። ከዛ ዶኖሽ ይሄ ዳሪያ ነው ይኸው ተመልከቺ ስም አለው ላዩ ላይ ብላ ገልብጣ ታሳይታለች። ኧረ ቆይ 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 እስቲ እንፈልግ እንፈልግ ብላ አሁንም ኔዜት ዶኖሽን ቀስ ብላ ልታሰለቻት እየሞከረች ዶኖሽ ግን እልህ ውስጥ እየገባች ነበረ። ዶኖሽ አትረበሽ፣ ይኸውልሽ አሁን ሄደሽ እናትሽን ጠይቂያት፣ ፎቶዎች እኔ ጋም አሉ። እሺ ትንሽ ብፈልጋቸው አገኛቸዋለሁ። በጣም ብዙ ፎቶ አለኝ እናንተ በቃ አምጥቼ በኋላ አሳይሻለሁ እያለቻት ነው። ዶኖሽ ደስ ብሏት ሁሉን ረስታ ወደ እናቷ እየመጣች ነው። ዶኑሽ ወደ እናቷ እየቀረበች ነስሪን ህመሟ በዚህ ከቀጠለ surgery እንደሚያስፈልጋት ተነግሯታል። ሆስፒታል ራሱ አልጋ መተኛት እንዳለባት ተነግሯት እምቢ ብላ ነበር የመጣቸው። ዶኑሽ የእናቷ ነገር እጅግ በጣም ያስጨንቃት ጀምረዋል። አሁን ሶመር እንዲሁም ሚኔ ቁርስ ለመብላት ተቀምጠዋል። ሶመር appetite ኡ እንደተዘጋ ነው። ሚኔ ደግሞ ሶመርን መጠቅለል ነው የምትፈልገው ሙሉ ለሙሉ ወደ እሷ እጅ ማስገባት። ተመልከት የምትወደው ምግብ ሰራል ብላ እያለችው አልፈልግም እያላን ነበረ። ጥሩ እሺ ችግር የለም ትለዋለች። አትጠይቅኝም እንዴ ምን እንደተፈጠረ ይላታል። ሶመር ለአንድ ጊዜ ውሳኔ ወሰናል አይደለ? በቃ እኔ ምን ሆነ እንዴት ሆነ ምን ተፈጠረ ምናምን አይመለከተኝም። በቃ ከዚህ በኋላ ምንም ይሄ ነገር አያጓጓኝም እያለችው ነበረ። ከዛ vacation እንውጣ ለኪራስ ስንል አለችው። ዝም ብሎ አያት። ከዚ እንደማይቀበላት ሲገባት እሺ ማታ ቢያንስ እራት ወተን እንብላ አለችው። ደውይልኝ እሺ አላት። ወጣ። ሚኔ በጣም ነበር ደስ ያላት። በሌላ በኩል ሩቻል አሁን ቤት ውስጥ ናት። ድንገት ሶመር ወደ ቤት እየመጣ ወደ ሳልቹክ ደውሎ ቱርካን ቤት አካባቢ እስኪ አንዱ ለሱ አስቀምጥ፣ ምናልባት የሆነ ሰው መጥቶ እንዳይተናኮላት እያሉ ነበረ። ከዛ ሩቻል ምን ተፈጠረ ስትለው ከዚህ በኋላ የቱርካንን ስም እንዳትጠሪብኝ፣ ከዚህ በኋላ ቱርካን የምትባል ሴት አላቅም፣ አይኗን ማየት አልፈልግም እማዬ፣ ከዚህ በኋላ እኔና እሷ ለማስታረቅም እንዳትሞክሪ ባክሽ፣ ከዚህ በኋላ እኔና እሷ ምንም ያገናኘን ነገር የለንም ብሏት ሄደ። ግራ ገባት። ከዛ ወደ ቱርካን ለመደወል አሰበች፣ ደወለችላት። ቱርካን ተሰላችታለች። ስልኩን አነሳች። Hello ቱርካን ምን እያደረግሽ ነው አለቻት። ስራ እየፈለግኩኝ ጋዜጣ ላይ ስትል ነበር ቱርካን። እስኪ ቤት ነይ ፈልጌሽ ነበር አለቻት። ወይዘሮ ሩቻል እባክሽ እኔና ሶመርን ለማስታረቅ እንዳትሞክሪ አብቅቶለታል ስትላት ነበረ። ኧረ ለምን ብዬ ለምን ብዬ ስለዙ ጉዳይ ለምናወራው እባክሽ ነይ እንድመጣ አታርጊኝ ስትላት ነበረ። ቱርካን መጣሁኝ እያለቻት ወደነ ሶመር ቤት እያመራች ነበረ። ከዛም በኋላ አሁን ዶኖሽ የእናቷ ነገር እጅግ በጣም ያሳስባትና ምናልባት ስለ ዳሪያ ከሰማች እናቴን አጣታለሁ ብላ ሰጋች። ከዛ ተደብቃ ስልክ ደወለች። ዳሪያ አደራ እያለቻት ነበር። ዳሪያ ግን አታካብጂ እያለቻት ነው። ነገር ግን ዶኖሽ እናቷን ሊጎዳ የሚችል ነገር በሙሉ ከእናቷ እያራቀችላት ነበረ። እንዲያውም ዳሪያና ሙስጠፋ ሲጋቡ ወደ ላይ ዳሪያ የወረወረችውን አበባ ዶኖሽ ቀለባው እቤት ይዘው መታ ነበረ። እሱን አበባ ሁሉ ሳይቀር እየደበቀችው ነበረ። አሁን ሶመር ከቤት እየወጣ ነው። ቱርካን ወደ ቤታቸው እየመጣች በርጋ ተገናኙ። እንደተዘጋጉ ተላለፉ። ነገር ግን ሁለቱም ቆም አሉ። እሱም ወደኋላ ዞረ፣ እሷም ወደኋላ ዞረች። ዝም ብሎ አያት። አየችው። ልብስን አትወስድም እንዴ በማለት ጠየቀችው። ስፈልግ ጣዩ ብሏት መኪና ውስጥ ገባ። እንዲህ ሲላት አበሳጫት። መኪና ውስጥ ገብቶ ሄደ። እሷም ብትሆን ወደ ውስጥ እየገባች ነው።
ክቡራን ተመልካቾች፣ እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች፣ የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች፣ የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ፣ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች፣ በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።